ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የመርሃ ግብራችን ተከታታዮች፣ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች በያላችሁበት እንደምን ቆያችሁን? በዚያን ጊዜ ተጠንቀቁ። ከፍካሬ ኢየሱስ የተወሰደ። በእነዚያ ወራትና ዘመናት እውነተኛ ፍርድ የሚፈረድባት ከተማ ፍርድ ይጣመምባታል። ጽድቅ ሰፍኖበት የነበረች ሀገር የነፍሰ ገዳዮችና የልዩ ልዩ ወንጀሎች ዋሻ ትሆናለች። ባለስልጣኖችና ሹማምንቶች ከአመፀኞች ጋር ይተባበራሉ። ሁሉም ጉቦ ይወዳሉ፣ መማለጃ ይቀበላሉ፣ ልዩ ልዩ የእጅ መንሻንም ለማግኘት ይጣደፋሉ። በዚህም የተነሳ በድሃና በሀብታም መካከል ትክክል አይፈርዱም። በዚያን ጊዜ ተጠንቀቁ። ስለ ጉቦና ስለ መማለጃ ሐሰተኛውን እውነተኛ፣ እውነተኛውን ሐሰተኛ ስለሚያደርግ፣ ክፉውንም መልካም፣ መልካሙንም ክፉ ለሚሉ፣ ጨለማውን ብርሃን፣ ብርሃኑንም ጨለማ ለሚያደርጉ፣ መራራውን ጣፋጭ፣ ጣፋጩን መራራ ለሚሉ ወዮላቸው። በዚያን ጊዜ ተጠንቀቁ። ስለዚህ የእሳት ወላፈን ቃርሚያን እንዲበላ፣ አበቅም በእሳት ነበልባል እንደሚጠፋ፣ አመድም በንፋስ ኃይል ተጠርጎ እንደሚበን፣ እንዲሁ የእነሱ ስር ይበሰብሳል፣ ቡቃያውም ይደርቃል፣ እንደ ትንቢያም ይበናል። የእግዚአብሔርን ሕግ ተላልፈዋልና የተናገረውንም ቃሉን አቃለዋልና። በዚያን ጊዜ ተጠንቀቁ። ሰብል በደረሰ ጊዜ አንበጣ፣ ኩብኩቤ የምድራቸውን ፍሬ የሚበላ መቅሰፍት ይላክባቸዋል። በየአገሩ ጸብ፣ ክርክር ይነሳል። ነጋዴያን ወዲያና ወዲህ ብለው እንዳይነግዱ የባህር ወደብ ይዘጋባቸዋል። ልብስ ይታጣል። ብዙ ዋጋ ቢሰጡ አይገኝም። የዚያን ጊዜ ንብረት የተበላሸ ነው። በጉም ላሙም እንስሳ ሁሉ ያልቃል። ቤተ ክርስቲያን ይዘጋል፣ ዕጣንም አይገኝም። የሚፈጃቸው ዘንዶ ይመጣል። ተኩላም፣ እባብም፣ ጅብም፣ ነብርም አንበሳም ይፈጃቸዋል። የሮጠ አያመልጥም፣ የተሰማራም ተመልሶ አይገባም። የዶሮን ጫጩት ከእናታቸው ብብቻ እየነጠቀ እንደሚወስድ ጠላፊ አሞራ ይልክባቸዋል። በዚያ ጊዜ ተጠንቀቁ። በዚያን ጊዜ ረሃብ ችጋር ይሆናል። ሰው የሰው ስጋ ይበላል። ብዙዎችም ሰዎች እንደ እንስሳ ሳር ይግጣሉ፣ ሀገርም ይጠፋል። ስጋዬን ደሜን ያረክሳሉ፣ ምስጢሬን ለሁሉ ይገልጣሉ። ከወዳጆቻቸውና ከዘመዶቻቸው ጋር ይሴስናሉ፣ ሰውነታቸውን ያሳድፋሉ፣ ባልፈጠራቸው ያመልካሉ። እዚህ የሚፈጃቸው ጨካኝ ንጉሥ ይነግስባቸዋል። ታላቁም ታናሹም ያልቃሉ። ሴቱም ወንዱም መነኮሳቱም ካህናትም ሕዝብም በያገሩ ሁሉም ያልቃሉ። እነዚያውም ከዚህ ከመከራ የተረፉ ስንኳ ልባቸው አይመለስም፣ በልቦናቸው ድንቁርና መልቷልና። እኔም ቁጣዬን ከሳቸው አላበርድም። ወርቅ ይናቃል፣ መዳብ ይከበራል። ወርቅ የተባለው ወርቅ አይደለም፣ ወርቅ የተባሉ ክርስቲያኖች ናቸው። መዳብ የተባሉ አረመኔዎች ናቸው። አረመኔዎች ራሳቸውን ከፍ ከፍ ያደርጋሉ። ግብዞችና ማስተዋል የሌላቸው ሰዎች እነዚያም ይወዳሉ ያከብሯቸዋልም። በዚያን ዘመን ተጠበቁ። በዚያን ጊዜ አንድ ወንድ ሰባት ሴቶች ባል ይሆናል። እነሱም እንጀራችንን ሰርተን እንበላለን፣ ልብሳችንንም ፈትለን እንለብሳለን፣ ስምህ ብቻ በእኛ ላይ በባልነት ይጠራ፣ ባል የላቸውም ከመባል አድነን ይላሉ። በዚያ ጊዜ ተጠንቀቁ። በዚያ ጊዜ በእናታቸው ማኅፀን ሳሉ የሚጮኹ ውሾች ይወለዳሉ። ውሾችም የተባሉት ውሾች አይደሉም፣ በዚያን ጊዜ የሚወለዱ ሕፃናት ናቸው እንጂ። በዚያን ዘመን የሚወለዱ ሕፃናት ቃላቸውን ከፍ ከፍ ያደርጋሉ፣ በወላጆቻቸውም ላይ ይነሳሳሉ፣ ለወላጆቻቸውም አይታዘዙም። አባት እናታቸውን አያከብሩም። እናንተ የመናገር ችሎታ የላችሁምና እኛ እንናገር፣ ነገራችንን አታሰናክሉብን ይሏቸዋል። ሞትን አያስቡም። ሕሊናም አእምሮም የጎደላቸው መንፈስ እግዚአብሔር የተለያቸው ናቸው። እግዚአብሔር ኃጢአታቸውን ስለታገሳቸው እንደሌለ ይቆጥሩታል። በስራቸው የጎሰቆሉ በሀሳባቸው የረከሱ ናቸው። ባህላቸውን ይለውጣሉ፣ የያዙትን ይጥላሉ፣ ያላዩትን ይናፍቃሉ። ሰብአዊ ባህሪያቸውን በእንስሳ ባህሪ ይለውጣሉ። ነውርን ይንቃሉ፣ ሀፍረትን ይገልጣሉ። ስጋዊ ፍትወትን በሚያስፈጽሙ ስራዎች ሁሉ የሐሳዊ መሲሖች ተንኮል ልባቸውን ያጠፋዋል፣ አምላካቸውን ያስረሳቸዋል። የሀገር ፍቅር የሀገር ክብር አይሰማቸውም። የአባቴ እናታቸውን ምክር አይቀበሉም።
ተውን፣ ልቀቁን፣ እንሩጥ፣ እንፈርጥጥ ይላሉ። በዝሙት ፍቅር ይወድቃሉ። በየሸለቆውና በየጎጡ እንደ በግ ታጉረው ጨለማን ለብሰው የሚፈጽሙት ተግባር ከሰዶምና ከጎመራ ሰዎች ግብር ያልተለየ ነው። የሚያደርጉትን አያውቁም፣ እግዚአብሔር አያስተውልም ይላሉ። ይመለከታቸውም አይመስላቸውም። እሱ ግን ከሰማይ ሆኖ ይሳለቅባቸዋል፣ ይስቅባቸዋልም፣ በመዓቱም ያውካቸዋል። በውኑ ጆሮን የሰራ እግዚአብሔር አይሰማምንም? ዓይንን የፈጠረ አምላክ አያይምን? በዚህም ግንባራቸው ዕድሜያቸው ያጥራል፣ በወጣትነት ዘመናቸው ይቀጸፋሉ፣ ፈጥነውም ይጠፋሉ። በዚያን ጊዜ ተጠንቀቁ። በዚያ ጊዜ ለብሩ ክብር የታጩ በማዕረግ በሹመት የደጉ በከፍተኛ ደረጃ ላይ የሚገኙ አደራቸውን ይዘነጋሉ፣ ሀገራቸውን ይክዳሉ፣ መሐላቸውን ያፈርሳሉ፣ ከባለሟልነታቸው ይወጣሉ፣ ከማዕረግና ሹመት ጓደኞቻቸው ይለያሉ። ክፉ ስራቸው በተገለጸባቸው ጊዜ ግን ይጸጸታሉ። በገዛ እጃቸው ታንቀው ተሰቅለው ወይም በአልባሌ ቦታ ወድቀው ሞተው ይገኛሉ። በዚያን ጊዜ ተጠንቀቁ። አባት ልጁን፣ ወንድምም ወንድሙን ይጠላል። እህት እህቷን፣ አማትም አማቷን፣ ባልንጀራም ባልንጀራውን አይወድም። አባትም ልጁን ለሞት አሳልፎ ይሰጣል። አባት እናታቸውንም ያስገድሏቸዋል። ለሰው ጠላቱ ቤተሰቡ ይሆናል። ዘመኑ ቀርቧልና ይህን መጽሐፍ የሚያነበው የትንቢቱን ቃል የሚሰሙትና በውስጥ የተጻፈውን የሚጠብቁት ብፁዓን ናቸው። አበቃን። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የመርሃ ግብራችን ተከታታዮች በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች በያላችሁበት እንደምን ቆያችሁን? በዚያን ጊዜ ተጠንቀቁ። ከፍካሬ ኢየሱስ የተወሰደ። በእነዚያ ወራትና ዘመናት እውነተኛ ፍርድ የሚፈረድባት ከተማ ፍርድ ይጣመምባታል። ጽድቅ ሰፍኖበት የነበረች ሀገር የነፍሰ ገዳዮችና የልዩ ልዩ ወንጀሎች ዋሻ ትሆናለች። ባለስልጣኖችና ሹማምንቶች ከአመፀኞች ጋር ይተባበራሉ። ሁሉም ጉቦ ይወዳሉ፣ መማለጃ ይቀበላሉ፣ ልዩ ልዩ የእጅ መንሻንም ለማግኘት ይጣደፋሉ። በዚህም የተነሳ በድሃና በሀብታም መካከል ትክክል አይፈርዱም። በዚያን ጊዜ ተጠንቀቁ። ስለ ጉቦና ስለ መማለጃ ሐሰተኛውን እውነተኛ፣ እውነተኛውን ሐሰተኛ ስለሚያደርግ፣ ክፉውንም መልካም፣ መልካሙንም ክፉ ለሚሉ፣ ጨለማውን ብርሃን፣ ብርሃኑንም ጨለማ ለሚያደርጉ፣ መራራውን ጣፋጭ፣ ጣፋጩን መራራ ለሚሉ ወዮላቸው። በዚያን ጊዜ ተጠንቀቁ። ስለዚህ የእሳት ወላፈን ቃርሚያን እንዲበላ፣ አበቅም በእሳት ነበልባል እንደሚጠፋ፣ አመድም በንፋስ ኃይል ተጠርጎ እንደሚበን፣ እንዲሁ የእነሱ ስር ይበሰብሳል፣ ቡቃያውም ይደርቃል፣ እንደ ትቢያም ይበናል። የእግዚአብሔርን ሕግ ተላልፈዋልና የተናገረውንም ቃሉን አቃለዋልና። በዚያን ጊዜ ተጠንቀቁ። ሰብል በደረሰ ጊዜ አንበጣ፣ ኩብኩቤ የምድራቸውን ፍሬ የሚበላ መቅሰፍት ይላክባቸዋል። በየአገሩ ጸብ፣ ክርክር ይነሳል። ነጋዴያን ወዲያና ወዲህ ብለው እንዳይነግዱ የባህር ወደብ ይዘጋባቸዋል። ልብስ ይታጣል። ብዙ ዋጋ ቢሰጡ አይገኝም። የዚያን ጊዜ ንብረት የተበላሸ ነው። በጉም ላሙም እንስሳ ሁሉ ያልቃል። ቤተ ክርስቲያን ይዘጋል፣ ዕጣንም አይገኝም። የሚፈጃቸው ዘንዶ ይመጣል። ተኩላም፣ እባብም፣ ጅብም፣ ነብርም አንበሳም ይፈጃቸዋል። የሮጠ አያመልጥም፣ የተሰማራም ተመልሶ አይገባም። የዶሮን ጫጩት ከእናታቸው ብብቻ እየነጠቀ እንደሚወስድ ጠላፊ አሞራ ይልክባቸዋል። በዚያ ጊዜ ተጠንቀቁ። በዚያን ጊዜ ረሃብ ችጋር ይሆናል። ሰው የሰው ስጋ ይበላል። ብዙዎችም ሰዎች እንደ እንስሳ ሳር ይግጣሉ፣ ሀገርም ይጠፋል። ስጋዬን ደሜን ያረክሳሉ፣ ምስጢሬን ለሁሉ ይገልጣሉ። ከወዳጆቻቸውና ከዘመዶቻቸው ጋር ይሴስናሉ፣ ሰውነታቸውን ያሳድፋሉ፣ ባልፈጠራቸው ያመልካሉ። እዚህ የሚፈጃቸው ጨካኝ ንጉሥ ይነግስባቸዋል። ታላቁም ታናሹም ያልቃሉ። ሴቱም ወንዱም መነኮሳቱም ካህናትም ሕዝብም በያገሩ ሁሉም ያልቃሉ። እነዚያውም ከዚህ ከመከራ የተረፉ ስንኳ ልባቸው አይመለስም፣ በልቦናቸው ድንቁርና መልቷልና። እኔም ቁጣዬን ከሳቸው አላበርድም። ወርቅ ይናቃል፣ መዳብ ይከበራል። ወርቅ የተባለው ወርቅ አይደለም፣ ወርቅ የተባሉ ክርስቲያኖች ናቸው። መዳብ የተባሉ አረመኔዎች ናቸው። አረመኔዎች ራሳቸውን ከፍ ከፍ ያደርጋሉ። ግብዞችና ማስተዋል የሌላቸው ሰዎች እነዚያም ይወዳሉ ያከብሯቸዋልም። በዚያን ዘመን ተጠበቁ። በዚያን ጊዜ አንድ ወንድ ሰባት ሴቶች ባል ይሆናል። እነሱም እንጀራችንን ሰርተን እንበላለን፣ ልብሳችንንም ፈትለን እንለብሳለን፣ ስምህ ብቻ በእኛ ላይ በባልነት ይጠራ፣ ባል የላቸውም ከመባል አድነን ይላሉ። በዚያ ጊዜ ተጠንቀቁ። በዚያ ጊዜ በእናታቸው ማኅፀን ሳሉ የሚጮኹ ውሾች ይወለዳሉ። ውሾችም የተባሉት ውሾች አይደሉም፣ በዚያን ጊዜ የሚወለዱ ሕፃናት ናቸው እንጂ። በዚያን ዘመን የሚወለዱ ሕፃናት ቃላቸውን ከፍ ከፍ ያደርጋሉ፣ በወላጆቻቸውም ላይ ይነሳሳሉ፣ ለወላጆቻቸውም አይታዘዙም። አባት እናታቸውን አያከብሩም። እናንተ የመናገር ችሎታ የላችሁምና እኛ እንናገር፣ ነገራችንን አታሰናክሉብን ይሏቸዋል። ሞትን አያስቡም። ሕሊናም አእምሮም የጎደላቸው መንፈስ እግዚአብሔር የተለያቸው ናቸው። እግዚአብሔር ኃጢአታቸውን ስለታገሳቸው እንደሌለ ይቆጥሩታል። በስራቸው የጎሰቆሉ በሀሳባቸው የረከሱ ናቸው። ባህላቸውን ይለውጣሉ፣ የያዙትን ይጥላሉ፣ ያላዩትን ይናፍቃሉ። ሰብአዊ ባህሪያቸውን በእንስሳ ባህሪ ይለውጣሉ። ነውርን ይንቃሉ፣ ሀፍረትን ይገልጣሉ። ስጋዊ ፍትወትን በሚያስፈጽሙ ስራዎች ሁሉ የሐሳዊ መሲሖች ተንኮል ልባቸውን ያጠፋዋል፣ አምላካቸውን ያስረሳቸዋል። የሀገር ፍቅር የሀገር ክብር አይሰማቸውም። የአባቴ እናታቸውን ምክር አይቀበሉም። ተውን፣ ልቀቁን፣ እንሩጥ፣ እንፈርጥጥ ይላሉ። በዝሙት ፍቅር ይወድቃሉ። በየሸለቆውና በየጎጡ እንደ በግ ታጉረው ጨለማን ለብሰው የሚፈጽሙት ተግባር ከሰዶምና ከጎመራ ሰዎች ግብር ያልተለየ ነው። የሚያደርጉትን አያውቁም። እግዚአብሔር አያስተውልም ይላሉ። ይመለከታቸውም አይመስላቸውም። እሱ ግን ከሰማይ ሆኖ ይሳለቅባቸዋል፣ ይስቅባቸዋልም፣ በመዓቱም ያውካቸዋል። በውኑ ጆሮን የሰራ እግዚአብሔር አይሰማምንም? ዓይንን የፈጠረ አምላክ አያይምን? በዚህም ግንባራቸው ዕድሜያቸው ያጥራል፣ ወጣትነት ዘመናቸው ይቀጸፋሉ፣ ፈጥነውም ይጠፋሉ። በዚያን ጊዜ ተጠንቀቁ። በዚያ ጊዜ ለብሩ ክብር የታጩ በማዕረግ በሹመት የደጉ በከፍተኛ ደረጃ ላይ የሚገኙ አደራቸውን ይዘነጋሉ፣ ሀገራቸውን ይክዳሉ፣ መሐላቸውን ያፈርሳሉ፣ ከባለሟልነታቸው ይወጣሉ፣ ከማዕረግና ሹመት ጓደኞቻቸው ይለያሉ። ክፉ ስራቸው በተገለጸባቸው ጊዜ ግን ይጸጸታሉ። በገዛ እጃቸው ታንቀው ተሰቅለው ወይም በአልባሌ ቦታ ወድቀው ሞተው ይገኛሉ። በዚያን ጊዜ ተጠንቀቁ። አባት ልጁን፣ ወንድምም ወንድሙን ይጠላል። እህት እህቷን፣ አማትም አማቷን፣ ባልንጀራም ባልንጀራውን አይወድም። አባትም ልጁን ለሞት አሳልፎ ይሰጣል። አባት እናታቸውንም ያስገድሏቸዋል። ለሰው ጠላቱ ቤተሰቡ ይሆናል። ዘመኑ ቀርቧልና ይህን መጽሐፍ የሚያነበው የትንቢቱን ቃል የሚሰሙትና በውስጥ የተጻፈውን የሚጠብቁት ብፁዓን ናቸው። አበቃን።